ፕሬዚዳንት ዶክተር ደሳለኝ መንገሻ እንደገለጹት ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎች መላው ኢትዮጵያውያን የሚወክሉ በመሆናቸው የአድዋ ድል ያስገኘውን የአብሮነት፣ የመቻቻልና የአንድነትን እሴት ማስተማር ይገባል። ስለሆነም የጎንደር ዩኒቨርሲቲ ከዚህ ቀደም እንደሚያደርገው ሁሉ ዘንድሮም በዓሉን በደማቅ ሁኔታ እንደሚያከብር ገልጸዋል።
እንደ አድዋ አይነት በዓላትም በየዩኒቨርሲቲዎቹ በሀገር አቀፍ ደረጃ በአግባቡ መከበር አለባቸው። እንደነዚህ አይነት ታሪካችን መለስ ብለው አንድነታችን የሚገልጹልን፣ አሁንም አንድነታችን የሚያጠናክሩልን፣ እምነት በራሳችን ላይ በጥቁሮች ላይ እምነት አሳድረው አባቶቻችን የፈጠሩትን ወኔ ዛሬ በድህነት ላይ በሌሎች ላይ ማድረግ እንድንችል ደግሞ ታሪኩ ደግሞ እየተዘነጋ እየተረሳ እንዳይሄድ ደግሞ በየጊዜው ማስታወስ ለአዲሱ ትውልድ ማስታወስ ያስፈልጋልና እኛም እንደ ዩኒቨርሲቲ የአድዋን በዓል ባለፉት ዓመታት እያከበርን ነው የሚገኘው። በዚህም ዓመት በደማቅ ሁኔታ የምናከብረው ነው የሚሆነው ማለት ነው።
የጋምቤላ ዩኒቨርሲቲ ፕሬዚዳንት ዶክተር ኦፒው ቻም እንዳሉት አንድነትና አብሮነትን የሚያጎለብቱ የአድዋ ድልን የመሰሉ ታሪኮችን የጋምቤላ ዩኒቨርሲቲ ብቻ ሳይሆን የአካባቢው ነዋሪ እንዲያውቀው የታሪክ ትምህርት ክፍል ለመክፈት ዝግጅት እየተደረገ ነው።
በዓሉ በትክክልም ያው ይህንን አንድነት የሚያመጣ ሁኔታ ነው፣ የሚያኮራ ነው። ምክንያቱም በዛ ሰዓት አባቶቻችንን ብዙ ቴክኖሎጂ ባይኖርበት በእንደዛ ሁኔታ ነው የአንድነታችን ማጠናከራቸው፣ ያው ቴክኖሎጂ ያለው ሀገር በማሸነፋቸው ያው ትልቅ ነገር ነው።
የወራቤ ዩኒቨርሲቲ ፕሬዚዳንት ዶክተር ወንደሰን ተስፋዬ ተማሪዎች በአድዋ ድል የተገኘውን አህጉራዊና ብሔራዊ ኩራት ለልማትና ለሀገሪቷ ብልጽግና እንዲያውሉት በአመለካከትና በአስተሳሰብ ላይ ያተኮሩ የተለያዩ ስራዎችን እየሰሩ እንደሚገኙም ገልጸዋል።
ሁሉም ብሔረሰቦች አንድ ላይ ሆነው አንድ የሚኖሩባት territory አለች። እሷ ላይ አጥንት ደማቸውን ያፈሰሱባት፣ አጥንታቸውን የከሰከሱባት አባቶቻችን አሉ። እችን ደግሞ ለማበልጸግ ዛሬ ላይ ሁሉም በአንድ ላይ ልዩነትን እያስወገደ አንድነትን እያመጣ ተረባርቦ እንትን እንዲል ባገኘነው አጋጣሚ የአስተሳሰብ ለውጥ፣ የአመለካከት ለውጥ እንዲያመጣ ነው። አስተሳሰብ ከተለወጠ ትግበራው ደግሞ ቀላል ነገር ነው።
የአድዋ ድል የኢትዮጵያ ሕዝቦች በአንድነት ታግለው ያመጡት ድልና የአብሮነት መገለጫቸው እንዲሁም ህብረ ብሔራዊነትን ያሳዩበት አኩሪ ድል ነው ያሉት ደግሞ የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ሳሙኤል ኡርካቶ ናቸው። የተቋሙ ተማሪዎች የአድዋ ድልን ሲያከብሩ በዩኒቨርሲቲውና በሚኖሩበት አካባቢ የአንድነት፣ የመቻቻል፣ የአብሮነትና የሰላም ግንባታ ላይ የበኩላቸውን አስተዋጽኦ እንዲያበረክቱ መልእክት የሚተላለፍበት ነውም ብለዋል።
ከአድዋ በስተጀርባ ያሉ ነገሮችን የነጻነት ጉዳይ፣ የሰላም ጉዳይ፣ የ political economy ጉዳይ እውቀት የሚያገኙበት ሁኔታ የሚፈጠርበት መሆን አለበት። ዩኒቨርሲቲው በዚህ መልኩ መስራት ይችላል። አድዋና ዩኒቨርሲቲ ግንኙነቱ በዚህ መልኩ ሊታይ ይችላል።
የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር አባተ ጌታሁን ዩኒቨርሲቲው ከሚመለከታቸው ባለድርሻ አካላት ጋር ከአድዋ ድል በፊት የተደረጉ ኩነቶችን ተማሪዎችና የሀገሪቱ ሕዝቦች እንዲያውቋቸው የሚያስችሉ ተግባራት እየተሰሩ መሆኑንም ተናግረዋል። ለአብነትም ንጉሥ ምኒልክ ሕዝቡን በክተት አዋጅ ለዘመቻው እንዲገኝ ያደረጉበት የወረኢሉ ከተማ የቱሪስት መስህብ እንዲሆንና የውጫሌ ስምምነት የተፈረመበት ቦታ ታሪካዊ ሙዚየም እንዲሰራበት እየተንቀሳቀሰ መሆኑንም ገልጸዋል።
ታሪኩን መዘገቡ ብቻ ሳይሆን ምልክትም ለወደፊቱ መሰራት አለብን ብለን እናምናለን። ይህንን ክልሉ ጋር የጀመርነው ነገር አለ። የክልል ባህልና ቱሪዝም፣ የደቡብ ወሎ ባህልና ቱሪዝም እና የአካባቢው ባህልና ቱሪዝም ጋር በመሆን እሱን እየሰራን ያለ ነው። ስለዚህ ሁለቱም ቦታዎች ወረኢሉ ላይ ያለውንም ውጫሌ ላይ ያለውንም አጠናክረን እየሰራን ነው። ቦታውም ደግሞ ለቱሪስት መስህብ እንዲሆን ከነዚህ አካላት ጋራ ሰፊ ስራና የማስተዋወቅ ስራዎች እየሰራን ያለው በጥናት የተደገፈ ስራ ማለት ነው።